ይህን ጉዳይ ግን ምን ያክሎቻችን አስተውለነው ይሆን? ትምህርት ቤት ላይ ስለ እምነቶች ጉዳይ በሚናገሩበት ጊዜ መጽሐፍ ላይ ምን ሰፍሮ እናገኛለን? ሰይዱና ሙሳ ዓለይሂ ሰላም የአይሁድ እምነት መስራች ናቸው ይሏቸዋል። ሰይዱና ዒሳ ወይም ኢየሱስ ብለው ጠርተው ማለት ነው የክርስትና ሃይማኖት መስራች ናቸው ይሉና ነቢዩና ሙሐመድን ዓለይሂ ሰላቱ ወሰላም ደግሞ የእስልምና ሃይማኖት መስራች ናቸው ይሏቸዋል። ይህ አስተምህሮ ከእስልምና ጋር ሙሉ በሙሉ የሚጋጭ አስተምህሮ ነው። ከእውነታውም ሙሉ በሙሉ የራቀ ነው ወንድሞች እና እህቶቼ። ምክንያቱም ሁሉም ነቢያት ሊያስተምሩት የመጡት ሃይማኖት እስልምና ብቻና ብቻ ነው። ሰይዱና ሙሳ ዓለይሂ ሰላም እስልምናን እንጂ የአይሁድ እምነትን ሊሰብኩ አልመጡም። ሰይዱና ዒሳም ዓለይሂ ሰላም የእስልምናን ሃይማኖት እንጂ ክርስትናን ሊሰብኩ አልመጡም። ነቢዩና ሙሐመድም ዓለይሂ ሰላቱ ወሰላም የእስልምናን ጥሪ ለመጀመር ሳይሆን ከእርሳቸው በፊት የነበሩት ነቢያት በአጠቃላይ ሲጣሩለት የነበረውን እስልምናን ጥሪ ለማደስ ነው የመጡት። ስለዚህ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ቢሆኑ ከእርሳቸው በፊት የነበሩት ከነቢዩላህ አደም ጀምሮ እስከ መጨረሻው መደምደሚያው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉት ነቢያት ሁሉም አንድና አንድ እስልምናን ብቻ ሊሰብኩት ነው የመጡት። አላህ ሱብሓነሁ ወተዓላ በቁርአን ላይ እንዲህ ይለናል፣ አንድንም ከመልእክተኛ አላክንም እኔን በብቸኝነት አምልኩ ብለህ ህዝቦችህን አስተምር ያልነው ቢሆን እንጂ ይላል አላህ። ሰይዱና ዒሳ ዓለይሂ ሰላም ያስተማሩትንም ደግሞ አስመልክቶ አላህ ሲነግረን ወቃለ አልመሲሑ ያ በኒ ኢስራኢል፣ ሰይዱና ዒሳ አልመሲሕ እንዲህ አሉ ለህዝቦቻቸው ለበኒ እስራኤሎች ማለት ነው። اعبدوا الله ربي وربكم፣ የእኔም የእናንተ ጌታ የሆነውን አላህን አምልኩት። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። እነሆ በዚያ በአላህ ስብሓነሁ ወተዓላ የሚያጋራ ጀነት እርም ተደርጋበታለች፣ ጀሃነም ደግሞ የዘላለም መኖሪያው ትሆናለች ብለው ሰይዱና ዒሳ ዓለይሂ ሰላም ለህዝቦቻቸው ያስተማሩትን አላህ ስብሓነሁ ወተዓላ በቁርአን ገልጾ እናገኛለን ማለት ነው። ስለዚህ ውድ ወንድሞችና እህቶቼ ይህ አስተምህሮ እጅግ በጣም አደገኛ እስልምናንም የሚያሳጣ ስለሆነ ሁላችንም ልንጠነቀቅ፣ ሌሎችንም ደግሞ ትምህርት ቤት ላይ ይሄንኑ መርዝ አብረው እንዳይጋቱት ማለት ነው ሁላችንም ልናስጠነቅቅ ይገባል። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።